ሰላም ለእናንተ ይሁን ቅዱሳን በተለያየ ስፍራ የምትገኙ። ፓስተር ተስፋጽዮን ዳዊት እባላለሁኝ። ዛሬ ከኔ ጋር መሰረታዊ ክርስትና በሚል area የምንጀምረው ተከታታይ ትምህርቶች ይኖራሉ። በዚህ የመሰረታዊ ክርስትና ትምህርት ውስጥ ላይ በክርስትና ወሳኝ የሆኑ ጉዳዮች ላይ አተኩረን በተከታታይ የምንመለከተው ይሆናል። ስንማር እንግዲህ የሚያስፈልጋችሁ ማስታወሻዎች፣ የሚያስፈልጓችሁን ማንኛውም material አዘጋጅታችሁ አብራችሁን በየቤታችሁ በያላችሁበት ስፍራ በተለያየ አይነት ሚዲያ፣ በቴሌቪዥን ሊሆን ይችላል፣ በ YouTube or በፌስቡክ፣ በተለያየ አይነት መንገድ እንድትከታተሉ ጋብዛችኋለሁ። ትምህርት በጣም በክርስትና ውስጥ ላይ basic የሆነ ጉዳይ ነውና እዛ ላይ more ትኩረት አድርገን ነው በተከታታይ የምንመለከተው። እንደምታውቁት ኢየሱስ ምድር ላይ በመጣ ጊዜ ካደረጋቸው ወሳኝ ነገሮች መካከል በነበረው nation መካከል ይሰብክ ነበር፣ ያስተምር ነበር፣ ይፈውስ ነበር፣ ታምራትን ያደርግ ነበር። ነገር ግን ሁል ጊዜ ከቀጣይ የሆነን እንቅስቃሴ፣ ቀጣይ የሆነን ለ generation የሚያልፍ ነገር ሲሰራ ኢየሱስ ያደረገው ነገር ደቀ መዛሙርቱን ባለማቋረጥ ማስተማር ነውና ከፊታችን ከፍተኛ ስራ በዚህ ትውልድ መካከል ይጠብቀናል። እያንዳንዳችሁ ይህንን ትምህርት የምትከታተሉ ሰዎች ተምራችሁ just ክርስቲያን ነኝ ብላችሁ ቤታችሁ ላይ እንድትቀመጡ ሳይሆን ፈጽሞ የተማረ ደቀ መዝሙር እንደ መምህሩ ይሆናል ስለሆነ የሚለው፣ በተማራችሁ ትምህርት nation ኣችሁን መጥቀም እንድትችሉ፣ በያላችሁበት ለመፍትሄ መሆን እንድትችሉ ለዛ ነው የምንማረው። ትምህርት በጣም ያለውን benefit ኦች ዛሬ ላይ ከኔ ጋር አብረን እንመለከታለን። ዛሬ የምንጀምረው what is the benefit of learning፣ የመማር ጥቅሙ ምንድን ነው የሚለውን ሀሳብ ነው የምንጀምረው። ከዚህ ሀሳብ ጋር ተያይዞ የምናነሳቸው የተለያዩ ጉዳዮች አሉ። የመጀመሪያው ነገር ስለዚህ ስለ benefit ኡ ስናነሳ የመጀመሪያ አስተማሪ እግዚአብሔር እንደሆነ መጽሐፍ ይናገራል። በመዝሙረ ዳዊት ምዕራፍ 32 ላይ ቁጥር 8 ላይ ሲናገር አስተምርሃለሁኝ በምትሄድበትም መንገድ እመራሃለሁ ይላል እግዚአብሔር። ዓይኖቼን በአንተ ላይ አጠናለሁ። እግዚአብሔር ራሱ ምን አይነት አምላክ ነው ሲባል እግዚአብሔር ራሱ የመጀመሪያ አስተማሪ ነው። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼን በአንተ ላይ አጠናለሁ ይላል። በአንተ ላይ focus አደርጋለሁ። ስለዚህ የመጀመሪያ የእግዚአብሔር ባህሪ መሆኑን understand ማድረግ ያስፈልገናል። ብዙ ጊዜ ሰዎች ስለ ትምህርት ሲነሳ understand የማያደርጉት ነገር ትምህርት የሚባለው ነገር ከመንፈሳዊነት የሚያርቃቸው አድርገው ያስባሉ። ከዛ ይልቅ የሚፈልጉት ጸሎት ነው ወይም ደግሞ ትንቢት ነው ወይ ፈውስ ነው፣ የሆነ ነገር እንዲደረግላቸው ይፈልጋሉ። ነገር ግን የሚገርማችሁ ነገር real የሆነ በህይወታቸው ላይ ቀጣይ የሆነ ነፃነት፣ ቀጣይ የሆነ blessing ያለው በትምህርት ውስጥ ላይ ነው። አንድ ጊዜ አስታውሳለሁኝ ጎዳና ወንጌል በምንሰብክ ሰዓት በጣም ብዙ ሰው ተሰብስቦ ይሰማ ነበርና አንድ ወጣት ይጮዋል። ለዚህ ህዝብ ከምትሰብከው፣ ለዚህ ህዝብ ከምታስተምር ዳቦ አስጠው ምናምን ይል ነበር ያ ወጣት ልጅ። ዳቦ ብትሰጠው ይሻላል ምናምን አለ። ከዛ አንድ ነገር ነገርኩት፣ ለብቻ ወጣ አድርጌ ማለት ነው። ይሄ የምሰማው ቃል ነገ ዳቦን የሚፈጥርልህ ነው። ዛሬ ዳቦ ብሰጥህ ነገ ተመልሰህ ትራባለህ። የምሰማው ቃል የምትማረው ትምህርት ግን የነገ ዳቦን የነገ እንጀራን ይፈጥርልሃል። ተመልከቱ፣ በ normal እንኳን በ secular ዓለም ውስጥ ላይ ምን አይነት ነገር አለ ሲባል ሰዎች ካሉበት ደረጃ ወደሚቀጥል ደረጃ ለመሻገር ሲፈልጉ የሚያደርጉት ነገር ትምህርት ነው የሚማሩት። ተመልከቷቸው። በዲፕሎማ level አንድ ሕክምና የተማረ ሰው በዶክትሬት level ከተማረ ሰው የህይወት ደረጃው፣ ነገርን የመፍታት አቅሙ፣ ያለው የስልጣን level ኡ እንኳን ይለያያል። ይኛው በዲፕሎማ level ያለ የሕክምና ባለሙያ የሚከፈለው ደሞዝ ዶክተር ከሆነው ከዛ ሰው ያነሰ ነው። ያ ብቻ አይደለም። ነገር የመፍታት አቅም ላይ ስትመጡ በዲፕሎማ level ሕክምናን ያጠና ሰው okay ዲግሪም በሉት ችግር የለውም። በዶክትሬት level ካጠናው ከዛ ይልቅ ነገርን የመፍታት አቅሙ less ነው። ያ ብቻም ሳይሆን ባለው ኃላፊነትም ይለያያል። በሌላ አባባል ከፍ እያላችሁ ወደሚቀጥለው level መግባት የምትፈልጉ ከሆነ እግዚአብሔር የሚያደርጋችሁ እንድትማሩ ነው የሚያደርጋችሁ። ስትማሩ level ኣችሁ እየተቀየረ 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 ይመጣል። የሚገባባችሁ ቃል፣ የምትማሩት ትምህርት የህይወት ደረጃችሁን ይለውጣል። So እግዚአብሔር የመጀመሪያ አስተማሪ ነው። ከሱ ነው እኛ የተማርነው። እግዚአብሔር አስተማሪ ከሆነ እኛም ልጆቹ ደግሞ ልንማር ይገባናል። በጣም serious ሆነን ልንማር ይገባናል። ሌላው መማር ምንድን ነው የሚለውን ሀሳብ ማየት ያስፈልገናል። መማር ማለት በአምላካችን በእግዚአብሔር ልብ ውስጥ ያለውን እውነተኛ ፈቃድ ወደ እኛ ማስገቢያ ወይም መቀበያ መንገዳችን ነው። በእግዚአብሔር ልብ ውስጥ ላይ ስለኛ ያለው ሀሳብ ምንድን ነው? ፈቃዱ ምንድን ነው? የሚያስብልህ ነገር ምንድን ነው? የሚያስብልህ ነገር እግዚአብሔር የሚነግርህ በ teaching ውስጥ ነው። ሲያስተምርህ ይገባሃል። ለአንተ ያለው heart፣ ለአንተ ያለው ሀሳብ፣ ለአንተ ያለው ፍላጎት፣ ያለው ጉጉት እየገባ ይሄዳል። በትምህርት ውስጥ ላይ እግዚአብሔር ካልተናገረ ካላስተማረ ልቡ እንዴት ማወቅ ትችላለህ? መማር እኮ እንደ አስተማሪው ማሰብ ነው። አስተማሪው ልብ ውስጥ ላይ ያለውን idea ማወቅ ነው፣ መረዳት ነው። ቁጭ ብላችሁ ስትማሩ እግዚአብሔር ልብ ውስጥ ምን አይነት ሀሳብ አለ የሚለውን በትክክል እየተረዳችሁ ትመጣላችሁ። አስተማሪ ሲባል ነገርን የሚፈታ፣ የነገርን ትርጉም የሚያሳይ ነው። ተማሪ ደግሞ እንደ አስተማሪው ነገርን understand የሚያደርግ ነው። መማር በአስተማሪውና በተማሪው መካከል ያለ process ነው። አስተማሪው ያለው ልብ ውስጥ ያለው idea ወደ ተማሪው ልብ ውስጥ ላይ የሚሰርጽበት መንገድ ነው። ስለዚህ ከዚህ በኋላ ባሉት ጊዜዎች ውስጥ ላይ ስንማር understand እያደረግን ልንመጣቸው የሚገቡ ነገሮች አሉ። So ዛሬ ወደ አምስት የመማር ጥቅሞችን አብረን ከኔ ጋር እንመለከታለን። የመጀመሪያ በዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 45 ላይ ሲናገር እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 6 ቁጥር 45 ላይ እንዲህ ይላል፣ ከ44 ጀምሮ፣ የላከኝ አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለም፣ እኔም በመጨረሻ ቀን አስነሳዋለሁ። ቁጥር 45፣ ሁሉም ከእግዚአብሔር የተማሩ ይሆናሉ ተብሎ በነቢያት ተጽፏል። እንግዲህ ከአብ የሰማ የተማረም ሁሉ ወደ እኔ ይመጣል አለ ኢየሱስ ሲናገር። ከአብ የሰማ ከአብ የተማረ ወደ እኔ ይመጣል። በሌላ አባባል አንድ ሰው ከእግዚአብሔር ከተማረ፣ ከእግዚአብሔር ከሰማ ከኢየሱስ ጋር የጠበቀ fellowship ይኖረዋል፣ የጠበቀ ህብረት ይኖረዋል። So እየተመለከትን ያለነው የመጀመሪያውን ሀሳብ ነው። ከአብ የሰማ የተማረም ወደ እኔ ይመጣል። ዮሐንስ ወንጌል ምዕራፍ 6 ቁጥር 45 ላይ። So መማራችን ከኢየሱስ ጋር fellowship እንዲኖረን ያደርጋል። ከእሱ ጋር ህብረት እንዲኖረን ያደርጋል። አንድ ጊዜ ኢየሱስ ለፈሪሳውያን ሲናገር እንደዚህ አለ፣ እናንተ ልትገሉኝ የምትፈልጉት አለ አባቴን ስለማታውቁት ነው። አባቴን ብታውቁት ኖሮ እኔን ትቀበሉኝ ነበረ። እኛ አባታችን አብርሃም ነው ምናምን ሲሉ፣ የአብርሃም አባታችሁ ቢሆን ኖሮ አብርሃም ያደረገውን ታደርጉ ነበር ሲላቸው፣ አይ እኛ እንደውም አባታችን እግዚአብሔር ራሱ ነው። Okay፣ ከእግዚአብሔር ከሆነ የሰማችሁት፣ ከእግዚአብሔር ከሆነ የተማራችሁት ልትገሉኝ አትፈልጉም ነበር፣ ልታጠፉኝ አትፈልጉም ነበር። ምክንያቱም አባቴ ውስጥ ያለው idea እኔ ውስጥ አለ። ያ idea እናንተም heart ውስጥ ካለ ልታጠፉኝ አትሄዱም። አንዳንድ ጊዜ ሰዎች የሚያውቁ ይመስላቸዋል እግዚአብሔርን፣ የሚረዱት ይመስላቸዋል እግዚአብሔርን። በሃይማኖት ብቻ ባለ ቅናት ማለት ነው በጣም ብዙ ክፉ ነገሮችን ያደርጋሉ። ታውቃላችሁ፣ ጳውሎስ ሲናገር በሮሜ መጽሐፍ ምዕራፍ 10 ላይ በጣም የሚገርም ቃል ይናገራል። ያ ቃል ሳስበው ይገርመኛል። ሰዎቹ ስለ ጽድቅ ነው የሚያስቡት። ተመልከቱት ቁጥር 3 ላይ የእግዚአብሔርን ጽድቅ ሳያውቁ ይላል የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም ይላል። የእግዚአብሔርን ጽድቅ ሳያውቁ ኖሌጁ የላቸው። ኖሌጁ ሳይኖራቸው የራሳቸውን ጽድቅ ሊያቆሙ ሞከሩ። የዛን ጊዜ ለእግዚአብሔር ጽድቅ ምን አላሉም ይላል፣ አልተገዙም፣ አልተገዙም። ከፍ ብሎ ቁጥር 2 ላይ ስታዩ በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ። ቅናት አላቸው፣ ለእግዚአብሔር ትልቅ ናፍቆት አላቸው፣ ፍላጎት አላቸው፣ ግን knowledge የላቸው፣ እውቀቱ የላቸው። ስለዚህ መጽሐፍ ሲናገር እነኚህ ሰዎች የእግዚአብሔርን knowledge ስለሌላቸው መጽሐፍ ሲናገር ለእግዚአብሔር ጽድቅ አልተገዙም ይላል። ዛሬ ሰዎች በ religion ቅናት ውስጥ አሉ፣ በሃይማኖታዊ ቅናት ውስጥ፣ በልማዳዊ ቅናት ውስጥ አሉ። ለእግዚአብሔር የቀኑ መስሏቸው እግዚአብሔር የላካቸውን ሲቃወሙ ታገኛቸዋላቸው። ልክ ጳውሎስ ያደርግ እንደነበረው ለእግዚአብሔር ቀንቶ ኢየሱስን ያሳድድ ነበር። ለዚህ ነው ኢየሱስ በደማስቆ ጎዳና ላይ በተገናኘው ጊዜ ምንድን ነው ያለው? ሲናገረው እኔ የምታሳደኝ ኢየሱስ ነኝ አለ። የናዝሬቱ ኢየሱስ ነኝ። እሱ በቅናት ለእግዚአብሔር ቤት የቀና፣ ለእግዚአብሔር መቅደስ የቀና፣ ለእግዚአብሔር ስርዓት የቀና፣ ያንን አይነት አመለካከት ውስጡ ላይ ይዞ ክርስቲያኖችን ሲያሳድ፣ ሲገድል፣ ወህኒ ቤት ሲከታቸው የእግዚአብሔርን ሀሳብ እየፈጸመ ነው ያለ የመሰለው። ወገኖቼ፣ የእግዚአብሔርን idea እግዚአብሔር ሲያስተምረ ካልሰማ በ religion ውስጥ አታገኘው፣ በሃይማኖታዊ ስርዓት ውስጥ አታገኘው፣ በልማዳዊ ስርዓት ውስጥ አታገኘው። ለዚህ ነው በመጨረሻ ዘመን ይላል እናንተን የሚገሏችሁ ይላል ዮሐንስ ወንጌል ምዕራፍ 16 ቁጥር 1 እና 2 ላይ ሲናገር እግዚአብሔርን እንደሚያገለግል የሚቆጠርበት ጊዜ ይመጣል። ሰዎች እየገደሏችሁ፣ እያጠፏችሁ፣ እየሰደቧችሁ ግን እግዚአብሔርን እንደሚያገለግሉ ያስባሉ። ምን ማለት ነው? የእሱን idea አስፈጻሚዎች ነን ብለው ነው የሚያስቡት። ግን የሚገርማችሁ ከእግዚአብሔር idea ፈጽሞ የራቁ ናቸው። ለዚህ ነው ኢየሱስ ሲናገር ከአብ የሰማ የተማረ ወደ እኔ ይመጣል አለ። በሌላ አባባል ከአብ ያልሰማ ያልተማረ ደግሞ ወደ ኢየሱስ ሊመጣ አይችልም። እንዲህ ብለን conclude እናደርግ ይህንን ሀሳብ። ሰዎች ለምንድን ነው ወደ ኢየሱስ ያልመጡት? ለምንድን ነው ኢየሱስን ማይፈልጉት ሲባል የእግዚአብሔር ትምህርት ልባቸው ውስጥ የለም። በሌላ አባባል ከእግዚአብሔር ተምሮ ኢየሱስን የሚጠላ የለም። አንዳንድ ሃይማኖቶች ግን ከኢየሱስ ይልቅ የሚበልጥባቸው ስርዓታቸው ነው። ከኢየሱስ ይልቅ ባህላቸው ይበልጥባቸዋል። እነኚህን ሰዎች ከእግዚአብሔር ተምረዋል ማለት በጣም ነውር ነው፣ አይቻልም። ከእግዚአብሔር ተምረ በፍጹም ኢየሱስ ሲባል አትጠላ። አንዳንድ ሃይማኖት ግራ ነው የሚያጋባው። ኢየሱስ የሚባለው ስም ራሱ ያስጠላዋል። ኢየሱስ ሲባል መስማትም አይፈልግም። ምንድን ነው የገባብህ? Real እግዚአብሔር እውቀት ነው የገባብህ? የእግዚአብሔር ትምህርት በእርግጥ ገብቶብሃል ወይስ የገባብህ ሌላ ትምህርት አለ? ምክንያቱም ከአብ የሰማ የተማረ ኢየሱስን ይወዳል። ኢየሱስ ሲባል ደስ ይለዋል። ኢየሱስ ሲባል የሚያናድ ከሆነ ሌላ አለ፣ አጋንንት ነው እሱ፣ አንተም አይደለህም። ኢየሱስ የሚለውን የሚጠላው አጋንንት ብቻ ነው። ስለዚህ ከእግዚአብሔር የሰማ ሰው የመጀመሪያ ይሄን ይሆናል። ሁለተኛ መጽሐፍ በዮሐንስ ወንጌል ምዕራፍ 8 ቁጥር 30 ላይ በጣም የሚገርም ሀሳብ አለ። ስለ benefit of learning ነው እያየን ያለ፣ ስለ መማር ጥቅም ነው እያየን ያለ ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 30 ላይ እንዲህ ይላል፣ ተመልከቱት። 8:30 ከ31 ጀምሮ፣ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ተመልከቱ፣ እዚህ ጋር ያመኑትን አይሁድ ነው ኢየሱስ already በሱ ያመኑትን። ከላይ ቁጥር 30 ላይ ይህንን ሲናገር ብዙዎች በእርሱ አመኑ ይላል። ያመኑትን አይሁድ ምን አላቸው? እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ስትማሩ እውነትን እያወቃችሁ ትሄዳላችሁ። ሰው በመማር ውስጥ ላይ እውነትን ወደ ማወቅ ይደርሳል። እውነትን ወደ ማወቅ፣ እውነት ደግሞ በባህሪው ምን ያደርጋል ሲባል ነፃ ያወጣል። በሌላ አባባል ነፃ አልወጣህም ማለት በዛ ጉዳይ ላይ የማታውቀው ጉዳይ ነገር አለ ማለት ነው። Knowledge key ነው፣ ቁልፍ ነው፣ የነፃነት ቁልፍ ነው። በሌላ አባባል ባርነት ደግሞ የሚመጣው በ ignorance ነው፣ ባለማወቅ ነው። ሴጣን በህይወታችሁ ላይ ኃይል የሚያገኘው፣ አቅም የሚያገኘው አለማወቃችሁን ተጠቅሞ ነው። አለማወቃችሁ ለእሱ ትልቅ access ይፈጥርለታል። ስለዚህ more በተማራችሁ ቁጥር፣ እውነትን ባወቃችሁ ቁጥር deliver ትሆናላችሁ፣ ነፃ ትወጣላችሁ። በህይወታችሁ ላይ ያለ ቀንበር፣ በህይወታችሁ ላይ ያለ እስራት ነፃ መውጣት ስለማትችሉ አይደለም። እግዚአብሔር ስለፈረደባችሁ አይደለም። አለማወቃችሁ ነው ጸንቶ እንዲኖር ያደረገው። ምንድን ነው በህይወት ላይ ቀንበር የሆነብህ ነገር? የታሰርክበት ነገር ምንድን ነው ወንድሜ? ዛሬ ላይ መሻት የሚያስፈልግህ፣ ዛሬ ላይ መቅረብ የሚያስፈልግህ ወደ ልዑል እውቀት ነው። ወደ ልዑል እውቀት ስትጠጋ አርነት እየወጣ ትሄዳለህ። አንድ ጊዜ እንደዚህ ሆነ። የመጀመሪያ ጊዜ ቤተ ክርስቲያን እየመራው የዛሬ 11 ዓመት አካባቢ ማለት ነው እያስተማርኩ ከአንድ ዓመት በኋላ አንድ ልጅ እኔ ጋር መጣና ፓስተር አለኝ፣ በጣም ይገርማል፣ አሁን ያስተዋልኩት አለኝ። ምንድን ነው ያስተዋልኩ አልኩት። በዚህ ዓመት አለኝ ሁል ጊዜ በየወሩ የሚደጋገም የሚነሳብኝ በሽታ ነበረ። በየወሩ ይደጋገምብኛል፣ ይነሳብኛል። ከዚህ የተነሳ አሰቃያለሁኛል። የሚገርም ይህንን ዓመት ትዝ እንኳን አላለኝም፣ ትዝ እንኳን አላለኝም። በሽታው እንደተለየኝ አሁን ነው ያስታወስኩት። ዓመቱን ሙሉ አላመመኝም አለ። በየወሩ ይነሳበት የነበረ በሽታ ለካ እየተማረ ሲሄድ ከላዩ ላይ ተለይቶታል፣ ከላዩ ላይ ተንከባሏል። ለምን መሰላችሁ? መጽሐፍ ሲናገር የእግዚአብሔር ቃል ሕያውና የሚሰራ ነው፣ በሁለት ወገን ከተሳለ ሰይፍ ይልቅ ምን ያለ ነው? የተሳለ ነው። ነፍስና ጅማትን፣ ጅማትና ቅልጥምን፣ ነፍስና መንፈስን እስኪለይ ድረስ ይወጋል። የእግዚአብሔር ቃል ሕያው ነው፣ የሚሰራ ነው። ይህ ልጅ እየገባው ሲሄድ፣ እየተማረ ሲሄድ በሽታ የሚባለው ነገር ተጸልዮለት እጅ ተጭኖለት ምናምን አይደለም። የሚገርመው ከላዩ ላይ ተንከባሏል። በመገረፉ ቁስል እንደተፈወሰ ሲገባው ለካ ከእርሱ ሕይወት ውስጥ ላይ ሄዷል። መጽሐፍ ሲናገር ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው ይላል። ስለዚህ እውነትን ስታውቁ፣ እውነትን understand ስታደርጉ ነፃ መውጣት ይሆንላችኋል። ለዚህ ነው መጽሐፍ ሲናገር በቆላስይስ ምዕራፍ፣ sorry፣ ኤፌሶን ምዕራፍ 4 ቁጥር 20 ላይ እንዲህ ይላል። ኤፌሶን ምዕራፍ 4 ቁጥር 20 ላይ በእርግጥ ይላል ከቁጥር 20 ጀምሮ፣ እናንተ ግን ክርስቶስን እንደዚህ አልተማራችሁም፣ በእርግጥ ሰምታችሁታልና እውነትም በኢየሱስ እንዳለ በእርሱ ተምራችኋል። እውነት በኢየሱስ እንዳለ በእርሱ ተምራችኋል። ስትማሩ እውነት እየበራላችሁ ይሄዳል። ስለዚህ ሁለተኛ የመማር benefit እውነትን እያወቃችሁ እንድትሄዱ ያደርጋችኋል። ወንድሜ፣ ያለብህ ባህሪ፣ የሚያስቸግር ያ ባህሪ ሁል ጊዜ በህይወት ላይ እንደሚቀጥል አታስብ። ያለብህ የሚያስቸግር ቀንበር ሁሌ ይቀጥላል ብለህ አታስብ። እየተማርክ ስትሄድ የቱ ጋር እንደተለየ አታውቅም። ከህይወት ላይ ተቆርጦ ታየዋለህ። ያስቸገረ ያ እስከ ዛሬ የተከተለ እርግማን እውነት ስታውቅ ከህይወት ላይ ያ curse ይለያል፣ ይለያል። I tell you፣ ኢየሱስ ጌታ ነው። ስለዚህ more እየተማረን መሄድ ይገባናል። ሁለተኛው እውነት በእርሱ እንዳለ እየተረዳን እንመጣለን ስንማር። ቆላስይስ ምዕራፍ 2 ቁጥር 6 እስከ 7 እናንተ በቤታችሁ አንብቡት። ሌላው ሶስተኛ benefit፣ በመማር ውስጥ ላለን benefit ሰላማችን እጅግ እየበዛ ይሄዳል። ኢሳይያስ ላይ ሄደን አብረን መመልከት እንችላለን። ኢሳይያስ ምዕራፍ 54 ቁጥር 13 ላይ፣ ኢሳይያስ 54 ቁጥር 13 ላይ። ወገኖቼ፣ even ከዚህ በፊት ተምሬያለሁ ብላችሁ የምታስቡ ሰዎች ካላችሁ እንደገና ተማሩ። እንደገና፣ I tell you፣ እንደገና ተማሩ። ተምሬያለሁ ብላችሁ አትቁሙ። ለምን ሲባል ደግማችሁ በመማሩ ውስጥ ላይ በነፍሳችሁ ውስጥ የሚቀር ነገር አለ። አንዳንዶቻችሁ ተምራችሁ life ኣችሁ አልተቀየረም። ለምንድን ያልተቀየረው ሲባል የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። ስለዚህ እንደ ዜና ዝም ብሎ እንደ ቃላት ሰምታችሁ እንደ ተማረ ግን ራሳችሁን አስባችሁ ግን still ነፃ ካልወጣችሁ ደግማችሁ ቃሉን መማር አለባችሁ። ከራሳችሁ life ጋር መዋሃድ አለበት። ቃሉን ሰምታችሁ ከ life ኣችሁ ጋር ካልተዋሃደ ጥቅስ አዋቂ እንጂ የምትሆኑት real ለውጥ በሕይወታችሁ ላይ አይመጣም። Real ለውጥ ግን በትምህርት ውስጥ እንደሚመጣ መጽሐፍ ይናገራል። ተመልከቱት፣ እንዲህ ይላል ቁጥር 11 ጀምሮ ኢሳይያስ ምዕራፍ 54 ላይ፣ አንቺ የተቸገርሽ፣ በአውሎ ነፋስ የተናወጥሽ፣ ያልተጽናናሽ፣ ተመልከቱ፣ እነሆ ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ ይላል መጽሐፍ። እዚህ ስፍራ ላይ የተቸገርሽ ይላል፣ በአውሎ ነፋስም የተናወጥሽ። አውሎ ነፋስ መጽሐፍ ሲናገር ጳውሎስ ይህንን ጉዳይ በኤፌሶን ምዕራፍ 4 ላይ ከእንግዲህ በኋላ ሕፃናት መሆን አይገባንም አለ። ምንድን ነው ሕፃንነትን በሕይወታችን experience እንድናደርግ እንድንለማመድ የሚያደርገን ሲባል በትምህርት ነፋስ ወደዚህና ወደዛ እየተናወጥን እየተናወጥን ከእንግዲህ በኋላ ሕፃናት መሆን አይገባንም። በሌላ አባባል ነፋስ የትምህርት አይነት ነው። የምትሰሙት የትምህርት አይነት በሕይወታችሁ ላይ እንድትጸኑ ካላደረጋችሁ፣ በክርስቶስ ኢየሱስ ስር ሰዳችሁ እንድትታነጹ ካላደረጋችሁ፣ እንድትናወጡ ከሆነ ያደረጋችሁ ያ የትምህርት ነፋስ wrong ነው። ተመልከቱ። አንቺ የተቸገርሽ፣ በአውሎ ነፋስ የተናወጥሽ፣ ያልተጽናናሽ፣ እንዲህ ላለ ሰው ዛሬ ምስራች እላለሁ። ሕይወታችሁ እንደገና ወደሚገነባበት እንደገና ወደሚሰራበት level ውስጥ መሻገር ይሆንላችኋል። ተመልከቱ፣ መጽሐፍ ሲናገር ድንጋዮችሽን ሸላልሜ እገነባለሁ፣ በሰንፔርም እመሰርትሻለሁ። የግንብሽን ጉልላት በቀይ ዕንቁ በሮችሽንም በሚያብረቀርቅ ዕንቁ ዳርቻሽን ሁሉ በከበሩ ድንጋዮች እመሰርትሻለሁ። ሃሌሉያ! እግዚአብሔር ዛሬ አንድን ሰው እንዲህ አይነት ቃል ይገባለታል። በነገሩ ላይ በሮቹን፣ ጉልላቶቹን፣ ግንቦቹን በከበሩ ማዕድናት። ይህ የ wisdom አይነት ነው። እግዚአብሔር በተለያየ wisdom ነፍስህን ይገነባታል፣ በርህን ይገነባዋል፣ ቅጥርህን ይገነባዋል። የትኛውም መንገድ ኃላፊ እንደፈለገ እየገባ ህይወትህን dismiss እንዳያረግ እንዳያጠፋ ቅጥር ይገነባል፣ ዙሪያ ይገነባል። በር መገለጫ ነው። መገለጫን ይገነባዋል። Shine በሚያደርግ wisdom በምንድን ነው የሚሰራው ሲባል ተመልከቱት ቁጥር 13፣ ልጆችሽም ሁሉ ከእግዚአብሔር የተማሩ ይሆናሉ። ሃሌሉያ! ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። የልጆችሽም ሰላም ብዙ ይሆናል። ሃሌሉያ! ልጆችሽ ከእግዚአብሔር የተማሩ ሲሆኑ ሰላማቸው እጅግ እየበዛ ይመጣል። ስለዚህ ስንማር more ሰላማችን እየበዛ ይሄዳል። ቅጥራችን የተገነባ ይሆናል። ዛሬ ብዙ ክርስቲያን ቅጥር በተለያየ አይነት መንገድ ፈርሷል። በዚህ ዓለም አስተሳሰብ ፈርሷል። በዘረኝነት ፈርሷል። በሰው ስርዓት ፈርሷል። በምናያቸው የተለያዩ ልማዶች ፈርሷል። ወገኖቼ፣ ይሄ የፈረሰ ቅጥር የተለያየ አይነት ጠላት እየገባበት መጫወቻ ሆኗል። ዛሬ ላይ አይናችሁ ይከፈት፣ አይናችሁ ይብራ። ዛሬ ስትማሩ ቅጥራችሁ እንደገና ይገነባል፣ በራችሁ ይገነባል። አንዳንዱ በር እንደሌለው ከተማ ሆኗል። ጠላት እንደፈለገ እየገባ ህይወቱን እያመሰቃቀለ ነው ያለው። ዛሬ አይኖቻችሁ ይብራ። ይህን ቃል ሲገባችሁ ሰላም እየበዛላችሁ ይሄዳል። ስለ ሰላም ቀጣይ ባለው part ላይ እንመለከታለን። ስለ ሰላም መጽሐፍ ሲናገር የሚናገራቸው ነገሮች አሉ። ሰላም ምንድን ነው? ውስጡ ላይ የያዛቸው ነገሮች። አንዳንድ ጊዜ ቃላት ስንተረጉም benefit ኡ በህይወታችን ላይ እንዲገለጥ ነው። አንዳንድ ውስጣችን ላይ ሰላም ሰላም ይባልና ምንድን ነው ሰላም ራሱ? ለምሳሌ ኢየሱስ ሲመጣ ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ዮሐንስ ወንጌል ምዕራፍ 14 ላይ ሲናገር ቁጥር 27 አካባቢ ሲናገር እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም አለ። ያ ብቻ አይደለም፣ እናንተም በምትገቡበት ቤት እንዲህ በሉ፣ ሰላም ለዚህ ቤት ይሁን በሉ አለ። So ይህ ሰላም ምንድን ነው? በምንገባበት ቤት ሁሉ ሰላም ለዚህ ቤት ስንል ኬፍ እያልናቸው ነው ወይ? እንዴት ናችሁ? ደህና ናችሁ ወይ? ጠፋችሁ? እንደዛ ማለት ነው ወይ? ሰላሜን እተዋላችኋለሁ፣ ሰላምን እሰጣችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም አለ። ዓለም ሰላም የሚለው አለ ማለት ነው። ኢየሱስ ሰላም የሚለው አለ። ልባችሁ አይታወክ አይፍራ አለ። ዓለም የሚሰጠው ሰላም ልብን ከመታወክ ከመፍራት ነፃ አያወጣም። ኢየሱስ ደግሞ የሚሰጠው ሰላም ከመታወክ ከፍርሃት ነፃ የሚያወጣ ነው። So ኢየሱስ የሚሰጠን ሰላም ውስጡ ላይ ምን አይነት content ኦች ይዟል? ኢየሱስ የሚሰጠን ሰላም ከዓለም ሰላም የሚለየው በምንድን ነው? መጽሐፍ ሲናገር እንደዚህ አለ፣ በዓለም ሳላችሁ መከራ አለባችሁ አለ። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ እኔ ዓለምን አሸንፌአለሁ አለና በእኔ ሳላችሁ ግን ሰላም አለላችሁ አለ። አሃ፣ በዓለም መሆን አለ፣ በኢየሱስ መሆን አለ። በዓለም ላለ መከራ አለበት። የሚገርመው ግን ዓለም እንደሚሰጥ ሰላም አይደለም ብሎ ስለ ዓለምም ሰላም ተናግሯል። ታዲያ ይሄ ነገር confuse የሚያደርግ ነው። አንድ ሰው የዓለምን ሰላም አግኝቶ ልቡ ከመከራ ከስጋት ከጭንቀት ነፃ ማይወጣ ከሆነ፣ በኢየሱስ ሲሆን ደግሞ ሰላም ካለለት ልቡ ከመታወክና ከፍርሃት ነፃ የሚወጣ ከሆነ ምንድን ነው ይሄ ሰላም የሚለው ማየት አለብን። ታውቃላችሁ፣ ስለዚህ ሰላም ያሉትን አራት definition ኦች፣ አራት ትርጓሜዎች አብረን እንመለከታለን። ሰላም ስትሉ ከዚህ በኋላ ስትጸልዩ ስታስቡም እነኚህ ነገሮች ወደ እናንተ እንደሚገቡ እንድታስቡ እፈልጋለሁ። ኢየሱስ ጌታ ነው። By the way የሚታወጀው ሰላም የሚደርስ ነው። በምትገቡበት ቤት ሰላም ለዚህ ቤት ይሁን በሉ አለና በዚያ የሰላም ልጅ ቢኖር አለ ሰላማችሁ ይደርሰዋል። Oh my Lord፣ ይደርሰዋል። ነገር ግን የሰላም ልጅ ባይኖር ሰላማችሁ ይመለሳል አለ። አሃ፣ የሚመለስ የሚሄድ ሰላም ነው ማለት ነው። ዛሬ የምታዩ በዚህ ትምህርት ውስጥ ላይ የምትከታተሉኝ ሰዎች ወደ ቤታችሁ የሚገባ የሚደርስ ሰላም በጌታ በኢየሱስ ስም ይሆንላችኋል። የሚገባ ውስጣችሁ ላይ ረፍትን የሚያመጣ ሰላም ይሆንላችኋል። So የመጀመሪያ የሰላም ትርጓሜ rest ነው። Rest ነው፣ ረፍት። ሃሌሉያ፣ ረፍት ነው። ተመልከቱ ይህንን በኢሳይያስ ምዕራፍ 26 ቁጥር 12 ላይ በጣም በሚገርም አይነት መልኩ ያስቀምጠዋል። ኢሳይያስ ምዕራፍ 12፣ sorry፣ 26 ቁጥር 12 አብረን እንመልከተው። አቤቱ ስራችንን ሁሉ ሰርተህልናልና ሰላምን ትሰጠናለህ። አቤቱ ስራችንን ሁሉ ምን ብለህልናል? ሰርተህልናልና። ቃሉን በደንብ እንድታስተውሉ እፈልጋለሁ። አቤቱ ስራችንን ማለት እኛ ልንሰራው የሚገባውን፣ አሃ፣ እኛ ልናደርግ የሚገባውን ያንን ስራችንን አቤቱ ሰርተህልናልና ፈጽመህልናልና ሰላምን ትሰጠናለህ። ሃሌሉያ። በሌላ አባባል ሰላም ያለው በስራ መፈጸም ውስጥ ነው። ስራችን ተሰርቶ ስላለቀ ምን ሆኖልናል? ረፍት ሆኖልናል፣ ተፈጽሞልናል። አንድ የሚያይኝ ሰው በዚህ ሰዓት ላይ በህይወቱ ላይ አውጃለሁ በጌታ በኢየሱስ ስም በነፍስ ላይ ወደ ተፈጸመ ስራ፣ በነፍስ ላይ ወደ ተፈጸመ ማንነት ዛሬ መሻገር ይሆንልህ በኢየሱስ ስም። ዛሬ መሻገር ይሆንልሽ የኔ እህት፣ እያየሽኝ ሰላሙን ማሰብ ይሆንልሽ። ተፈጽሞልኛል፣ ስራዬን ሰርቶልኛል። ሃሌሉያ! አንተ አይደለም የምትሰራው፣ አንቺ አይደለሽም የምትሰሪው፣ እርሱ ስራሽን ሰርቶ ጨርሶልሻል።